ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ሚያዝያ 11 ቀን 2016 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። በቅድሚያም በገንዘብ ሚኒስትር አቶ አህመድ ሺዴ የተመራው ልዑክ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ከፍተኛ ኃላፊዎች ጋር ተወያየ። በኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ የተመራው ልዑካን ቡድን ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት IMF ከፍተኛ ኃላፊዎች ጋር ውይይት አካሂዷል ተብሏል። ልዑኩ ከገንዘብ ሚኒስትሩ አቶ አህመድ ሺዴ በተጨማሪ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ማሞ ምህረቱን፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ያካተተ ነው ተብሏል። የልዑካን ቡድኑ ከዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ፣ ከዓለም ባንክ ምክትል ፕሬዚዳንትና የምስራቅና ደቡባዊ አፍሪካ ኃላፊ ቪክቶሪያ ክዋክዋ፣ ከዓለም ባንክ ምክትል ፕሬዚዳንትና የአይዳ ኃላፊ ከሆኑት አኒኮ ኒሺዮና ሌሎች የዓለም ባንክና የዓለም አቀፍ የገንዘብ ድርጅት ከፍተኛ የስራ ኃላፊዎች ጋር መክረዋል። በምክክሩ ከተነሱ ጉዳዮች መካከል ስለ ኢትዮጵያ ኢኮኖሚ ሁኔታና የወደፊት ተስፋ፣ የተረጋጋ ሀገራዊ ጥቅል ኢኮኖሚ እንዲሁም ደግሞ እየተሰራ ስላለው የኢኮኖሚ ሪፎርም፣ ኢኮኖሚያዊ እድገትና የስራ ዕድል ፈጠራ፣ ምርታማነትን ማሳደግና የግሉ ክፍለ ኢኮኖሚን ለማሳለጥ እየተከናወኑ ያሉ ስራዎችን ይገኙበታል የተባለው። ተቋማቱ ኢትዮጵያ እየወሰደቻቸው ያሉትን ወሳኝ እርምጃዎች፣ ኢኮኖሚውን ለማረጋጋትና የዋጋ ንረትን ለመቅረፍ እየተከናወኑ ያሉ ስራዎችን እንዲሁም በኢትዮጵያ እየተካሄደ ያለውን ሁለተኛ ምዕራፍ የሀገር አቀፍ ኢኮኖሚ ማሻሻያ ፕሮግራም አድንቀዋል። በተጨማሪም ዓለም ባንክና ዓለም አቀፍ የገንዘብ ድርጅት ኢትዮጵያ እያካሄደች ያለውን የኢኮኖሚ ማሻሻያ ፕሮግራምን በሙሉ አቅም ለመተግበር ከማስቻል አኳያ በቀጣይ መደገፍና አብሮ መስራት በሚቻልባቸው ጉዳዮች ላይ ውይይት ማድረጋቸው ተገልጿል። የከተማ አስተዳደሩን የመንግስት ተቋማት የስራ ሰዓት ለማራዘም የተጀመረው ጥናት መቋረጡ ተገለጸ። በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት ከ8 ወደ 16 ሰዓት ለማራዘም ተጀምሮ የነበረው ጥናት መቆሙን የከተማው ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። ጥናቱ የተጀመረው በከተማ አስተዳደሩ ስር በሚገኙ የመንግስት ተቋማት ስር የሚሰሩ ሰራተኞች የግል ገቢ እንዲኖራቸው እንዲሁም የከተማዋን የኢኮኖሚ እንቅስቃሴ ለማነቃቃት ታስቦ መሆኑን ቢሮ ከዚህ ቀደም ማስታወቁ አይዘነጋም። የከተማው የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጣሰው ገብሬን ጠቅሶ ሪፖርተር እንደዘገበው ከዚህ በፊት የመንግስት መስሪያ ቤቶች የስራ ሰዓት ለማራዘም የተጀመረው ጥናት ሙሉ በሙሉ መቆሙን አስነብቧል። የመንግስት መስሪያ ቤቶችን የስራ ሰዓት ለማራዘም መነሻ ጥናት ተደርጎ እንደነበር፣ ይሁን እንጂ በአሁኑ ወቅት ምንም አይነት እንቅስቃሴ እንደሌለ አክለው ገልጸዋል። ኃላፊው በጉዳዩ ላይ ተጨማሪ ማብራሪያ እንደማይሰጡ ገልጸው ወደፊት የታሰበው አሰራር ተግባራዊ ይደረጋል አይደረግም የሚለውን እንደማያውቁ መናገራቸውን ዘገባው አክሏል። ጥናቱ የተጀመረው በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶችን በስራ ሰዓት ከጠዋት 2 ሰዓት ተኩል አስቀድሞ ለማስጀመር እንዲሁም ደግሞ ከ11 ሰዓት ተኩል በኋላ እስከ ምሽት ለማስቀጠል ታቅዶ ነበር። እቅዱ ይፋ የተደረገው የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የከተማዋ መስሪያ ቤቶች አገልግሎት አሰጣጥን አስመልክቶ መሆኑን ቢሮው ግንቦት 3 ቀን 2015 ዓ.ም ከባለድርሻ አካላት ጋር ባደረገው ውይይት መግለጹ ይታወሳል። በመንግስት ላይ የተቃውሞ ድምፅ ያሰሙ ሰዎችን በጀኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት አወገዘ። በጄኔቫ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ባሳለፍነው ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ለኢትዮጵያውያን ተረጂዎች ገንዘብ ለማሰባሰብ ጄኔቫ ውስጥ በተካሄደው ዓለም አቀፍ መርሃ ግብር ላይ የተወሰኑ ኢትዮጵያውያን ተቃውሞና ጩኸት ማሰማታቸውን አውግዞታል። በመርሃ ግብሩ ላይ ትውልደ ኢትዮጵያውያን ሰዎች በጉባኤው ተገኝተው በኢትዮጵያ እየደረሱ ያሏቸውን ጉዳዮች በመጥቀስ በጩኸት ስብሰባውን ማወካቸው ሰምቶ ነበር። ይሁን እንጂ ፖሊስ ጩኸት ያሰሙትን ትውልደ ኢትዮጵያውያን ይዞ ከአካባቢው እንዳራቃቸው ጽሕፈት ቤቱ ገልጿል። ጽሕፈት ቤቱ ለድርቅ ተጎጂዎች ዓለም አቀፍ ሕብረተሰብ እርዳታ የሚያሰባስብበት መድረክ ላይ ጩኸት ማሰማት የሀገር ጠላትነት ፖለቲካ እንጂ የተቃውሞ ፖለቲካ አይደለም በማለት ተችቶታል። የኢትዮጵያውያን ዲያስፖራ ማህበረሰብ ባልተገባ ቦታ ጩኸት በማሰማት ሀገር አዋራጅ የሆነ ድርጊት የሚፈጽሙ ግለሰቦች ሊቃወማቸው እንደሚገባም ጽሕፈት ቤቱ አሳስቧል። ቋሚ መልእክተኛ ጽሕፈት ቤቱ በሀገር ክብር ላይ እጃቸውን የሚዘረጉ ግለሰቦችን በሕግ አግባብ የሚጠይቅበት አሰራር አከትላለሁም በማለት አስጠንቅቋል። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ ጄኔቫ ውስጥ ባካሄደው ሰብአዊ እርዳታ ማሰባሰቢያ መርሃ ግብር ላይ ከ630 ሚሊዮን ዶላር በላይ ቃል እንደተገባለት ማሳወቁን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ቢሮው በዕለቱ ከዓለም አቀፍ ለጋሾች ለማሰባሰብ ያቀደው የገንዘብ መጠን ለቀጣዮቹ 5 ወራት ለአስቸኳይ እርዳታ የሚውል 1 ቢሊዮን ዶላር ነበር። በመርሃ ግብሩ አሜሪካ 154 ሚሊዮን ዶላር ለመለገስ ቃል የገባ ሲሆን ብሪታንያ 124.5 ሚሊዮን ዶላር እንዲሁም አውሮፓ ህብረት 139 ሚሊዮን ዶላር ለመለገስ ቃል መግባታቸው ይታወሳል። ዜናዎቻችን ቀጥለዋል። የሀገር ቤት መረጃዎችን አጠናቀናል። ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን።
በኬንያ ወታደራዊ ሄሊኮፕተር ተከስክሶ የሀገሪቱ ጦር አዛዥ ጨምሮ 9 ወታደር አባላት መሞታቸው ተሰማ። የኬንያ ጦር አዛዥ ጀኔራል ፍራንሲስ አሞንዲ አጎላ በሀገሪቱ ምዕራባዊ ክፍል በጉዞ ላይ ሳሉ ወታደራዊ ሄሊኮፕተሩ ተከስክሶ ሕይወታቸውን ማለፉ ተሰምቷል። ወታደራዊ ቡድኑ ከኬንያ ዋና ከተማ ናይሮቢ ወደ ምዕራባዊ ክፍል የሰጣቸውን ተልዕኮ ለመወጣት በጉዞ ላይ እያሉ ነበር ሄሊኮፕተሩ የተከሰከሰው። ሄሊኮፕተሩ ተነስቶ ብዙም ሳይቆይ የሀገሪቱን ጦር አዛዥ ጀኔራል ፍራንሲስ አጎላን ጨምሮ 11 ወታደሮች እዛ መከስከሷን የሀገሪቱ ፕሬዝዳንት ገልጸዋል። በአደጋው ጀኔራል አጎላን ጨምሮ 9 ሰራዊቱ አባላት ሲሞቱ ሁለት ሰዎች በሕይወት መትረፋቸው ተገልጸዋል። በሕይወት የተረፉት ሁለቱ አባላትም በአስጊ ሁኔታ ላይ መሆናቸው ነው የተጠቆመው። የወታደራዊ አባላቱ ሞት ተከትሎም ሀገሪቷ ከዛሬ ጀምሮ ለ3 ተከታታይ ቀናት የሀዘን ቀን ማወጇም ተሰምቷል። ጀኔራል ኦጎላ የኬንያን መከላከያ ሰራዊት የተቀላቀሉት ሚያዝያ 24 ቀን 1984 እንደሆነና ለ40 ዓመታት በውትድርና ማገልገላቸውን የሀገሪቱ መከላከያ ሚኒስቴር ድረገጽ መረጃ ያመላክታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት አደጋውን ተከትሎ ለኬንያ መንግስትና ሕዝብ የተሰማቸውን ሀዘን በመግለጽ መጽናናትን ተመኝተዋል። በመጨረሻም እስራኤል በኢራን ላይ የድሮን ጥቃት መፈጸሟ ተገለጸ። እስራኤል በኢራን ላይ ጥቃት ማድረሷን ሮይተርስ ለጉዳዩ ቅርበት ካላቸው አካላት አረጋግጫለሁ ሲል ዘግቧል። የኢራን መንግስት መገናኛ ብዙኃን ኢራን በእስራኤል ላይ የድሮንና ሚሳኤል ጥቃት ካደረሰች ከቀናት በኋላ በዛሬው ዕለት ጠዋት ጦሯ በርካታ ድሮኖችን ማክሸፉን ዘግቧል። ሮይተርስ እንደዘገበው ከሆነ አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃ ቢኖራትም ጥቃት በማድረስ አልተሳተፈችም ነው ያለው። የኢራኑ ፋርስ ዜና አገልግሎትም በማዕከላዊ ኢስፋሃን ከተማ በሚገኝ የጦር ሰፈር አቅራቢያ ሶስት ፍንዳታዎች መስማታቸው ዘግቧል። የኢራን መንግስት ቴሌቪዥን ሶስት ድሮኖች በኢስፋሃን ሰማይ ላይ ሲያንዣብቡ ታይተዋል። የአየር መከላከያ ሲስተሙ ኢላማ አስገብቶ አውድሟቸዋል ብሏል። ይኸው ቴሌቪዥን ቆየት ብሎ በኢስፋሃን ያለው ሁኔታ የተረጋጋ መሆኑንና መሬት ላይ የደረሰ ፍንዳታ እንደሌለም ዘግቧል። ይሁን እንጂ እስራኤል አድርሰዋለች የተባለው ጥቃት ዙሪያ እስካሁን ያለችው ነገር የለም። በሶሪያ ደማስቆ በሚገኙ ኤምባሲዋ ላይ ለደረሰው ጥቃት እስራኤልን ተጠያቂ ያደረገችው ኢራን ባለፈው ሳምንት መጨረሻ ላይ በእስራኤል ላይ ከ300 በላይ ድሮንና ሚሳኤል ማስወንጨፏ አይዘነጋም። እስራኤል ኢራን ካስወነጨፈቻቸው ድሮኖችና ሚሳኤሎች ውስጥ አብዛኛዎቹን ማክሸፏና የደረሰው ጉዳትም አነስተኛ እንደሆነ መግለጿም ይታወሳል። ይሁን እንጂ እስራኤል ኢራን ያደረሰችው ጥቃት ምላሽ ያስፈልገዋል የሚል ዛቻ አሰምታም ነበር። የኢራኑ ፕሬዝዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘረን ጥቃት እንዳመጣጡ ለመመከት መዘጋጀቱና ምላሽ እንደሚሰጥም አስታውቆ ነበር። የኢራንና እስራኤል ወደ ግጭት ውስጥ መግባት የእስራኤልና ሐማስ ግጭት ወደ ቀጠናው እንደሚያሰፋው ተንታኞች እየተናገሩ ይገኛሉ። ኢራን በትናንትናው ዕለት እስራኤል የኢራን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተባበሩት መንግስታት ድርጅት አስታውቃ ነበር። የተወደዳችሁ ተመልካቾቻችን፣ የቀን ዜናችን በዚህ መልኩ ተጠናቋል። ዝርዝር መረጃዎችን ምሽት 2 ሰዓትና 4 ሰዓት ከናሁ ቴሌቪዥን ይዘን እንቀርባለን። ብርሃን እሸት የነበርኩ፣ ሰናይ ቀን።